ወደ ዋይት ሀውስ ዳግም እንደገቡ ገና በማለዳ በፕሬዝዳንት ዶናልድ ትራምፕ ዛቻ ከተሰነዘረባቸው ሀገራት አንዷም ደቡብ አፍሪካ ናት። ትራምፕ በደቡብ አፍሪካ ላይ በቁጣና በዛቻ ብቻ አልተመለሱም። ለሀገሪቱ ይጎርፍ የነበረን ድጋፍ በፍጥነት አቅበዋል። የአሜሪካው ፕሬዝዳንት በቻይና ላይ ታሪፍ ከመጣላቸው ቀድሞ፣ በሩሲያ ላይ አንዳች ተግባራዊ አቋም ከመያዛቸው አስቀድሞ ፈጽሞ ባልተጠበቀ ሁኔታ ደቡብ አፍሪካ ላይ የዕቀባ እርምጃ ወስደዋል። ግን ለምን? የደቡብ አፍሪካ መንግስትንና የትራምፏን አሜሪካ ምን አቀያየማቸው? ትራምፕ ደቡብ አፍሪካ ላይ እንዲህ የተትከነከኑበት፣ ቁጣና ዛቻቸውን ያበረቱበት፣ ለሀገሪቱ ይላክ የነበረን ድጋፍ በፍጥነት የገቱበት ምክንያት ምን ይሆን? ለዚህ የፕሬዝዳንት ትራምፕ ውሳኔ ከኋላ ያሉ ገፊ ምክንያቶችና ማንነትስ ምንና እነማን ይሆኑ? የደቡብ አፍሪካ መንግስት በፕሬዝዳንት ትራምፕ ጥርስ የተነከሰበት እውነተኛ ምክንያቶችስ ምንድን ናቸው? ፕሬዝዳንት ዶናልድ ትራምፕ ሀገራቸው ወደ ደቡብ አፍሪካ ትልከው የነበረው ድጋፍ ባለበት በፍጥነት እንዲገታ ውሳኔ ያስተላለፉት ባለፈው ሳምንት ነበር። ጉዳዩ በዓለም ሚዲያዎች ነካ ነካ ተደርጎ እንዲታለፍም በሌሎች ተከታታይ የመረጃ ናዳዎች ተጋርዶ ሰንብቷል። ተገቢውን ሽፋን ሳያገኝ ታልፎ ነበር ማለት ይቻላል። በአልጀዚራ ላይ የወጣ አንድ ሰፋ ያለ ትንታኔ እንዳመላከተው ከሆነም ትራምፕ ደቡብ አፍሪካ ላይ አምርረው ያቄሙበትና እርምጃ መውሰድ የጀመሩባቸው ከአንድ በላይ ምክንያቶች አሏቸው። መነሻውም ድንገቴ አይደለም። ካለፉት ጥቂት ዓመታት ወዲህ በተለይ ግዘፍ እየነሳ የመጣ ልዩነት ነው። ደቡብ አፍሪካ ከሩሲያ ጋር ያላት ግንኙነት እጅግ የጠነከረ ነው። ከቻይና ጋርም እንዲሁ። ይህ አሜሪካንን በተለይም አሁን ወደ ዋይት ሀውስ የመጡትን ፕሬዝዳንት ዶናልድ ትራምፕና በዙሪያቸው ያሉትን ቢከነክናቸው የሚገርም አይሆንም። የጆበርግና የዋሽንግተን የልዩነት ነጥቦች ግን በእነዚህ ብቻ የተገደቡ አይደሉም። የዓለም የኢኮኖሚና የፖለቲካ የኃይል የበላይነት ከእጄ አይወጣም የሚለው የምዕራባውያንን ሀያልነት የሚገዳደር አማራጭ ይዘው ብቅ ካሉ መስራች ሀገራት አንዷም ደቡብ አፍሪካ እንደሆነች ማስታወስ ይገባል። ብሪክስ የተባለውን አማራጭ የሀገራት ህብረት ከብራዚል፣ ሩሲያ፣ ህንድና ቻይና ጋር በመሆን መመስረቷ የሚታወስ ነው። ያኔ የትም አይደርስም የተባለው ብሪክስ አሁን የደረሰበት ደረጃ ፕሬዝዳንት ትራምፕን ጨምሮ ምዕራባውያን ሀያላን በጥርጣሬ የሚመለከቱት እንደሆነ የሚታወቅ ነው። ደቡብ አፍሪካ በዶናልድ ትራምፕ ጥርስ ውስጥ እንድትገባ ያደረጋት ሌላኛው ነጥብ ከእስራኤል ጋር እንደሚያያዝ ነው የሚነገረው። የእስራኤል ሐማስ ጦርነት ከተቀሰቀሰ በኋላ ወራትን ቆይቶ የእስራኤል መንግስት በተለይም ጠቅላይ ሚኒስትር ቤንያሚን ኔታንያሁንና ሌሎች የመከላከያ ባለስልጣናት በጦር ወንጀለኝነት በዓለም አቀፉ ችሎት ላይ ክስ እንዲመሰረትባቸው ካደረጉ ሀገራት አንዷም ደቡብ አፍሪካ ናት። ይህ ደግሞ በፕሬዝዳንት ዶናልድ ትራምፕና በዙሪያቸው ባሉ ፈጽሞ ተቀባይነት የሌለው እንደሆነ ባለፈው ሰሞን በዓለም አቀፉ የወንጀል ችሎት ላይ በወሰዱት አቋም በግልጽ አንጸባርቀዋል። ፕሬዝዳንት ትራምፕ ደቡብ አፍሪካ ላይ የድጋፍ ማዕቀብ ቢጥሉም በዚህ የበቃቸው ግን አይመስሉም። ተከታታይ ሌሎች ማዕቀቦች እንደሚጠብቋት በመዛት ላይ ናቸው። አንዱና ከፊት ለፊት እርሳቸው ለዚህ የሚሰጡት ሌላ ሰበብ አለ። ትራምፕ እንደሚሉት የደቡብ አፍሪካ መንግስት የመሬት ይዞታን በተመለከተም የተወሳሰበና የተውገረገረ አቋም እያራመደ ነው። እናም ከደቡብ አፍሪካውያን መካከል የተወሰኑት የማህበረሰብ ክፍሎች የመሬት ይዞታን በተመለከተም ተገቢ ያልሆነ ጫናና አድሎ እየደረሰባቸው ነው። እናም አሉ ትራምፕ፣ ዩናይትድ ስቴትስ ከእንዲህ ያለው የደቡብ አፍሪካ መንግስት ድርጊት ጎን አትቆምም። ይህን ተከትሎም አሜሪካ ለደቡብ አፍሪካ ትልከው የነበረው ዘርፈ ብዙ ድጋፍ በፍጥነት ባለበት እንዲገታ አደረጉም። ለመሆኑም ፕሬዝዳንት ዶናልድ ትራምፕ የመሬት ይዞታን በተመለከተም የደቡብ አፍሪካ መንግስት የተወሰነውን የሀገሬውን የማህበረሰብ ክፍል እየበደለ ነው ያሉት የትኞቹን ነው? በእርግጥስ የሲሪል ራማፎሳ መንግስት ትራምፕ እንደሚሉት የተባሉትን የማህበረሰብ ክፍሎች እየበደለ ነው ወይ? የተባሉት የማህበረሰብ ክፍሎችስ የትኞቹ ናቸው? እነዚህን ጥያቄዎች ለመመለስ የደቡብ አፍሪካን አጠቃላይ የህዝብ ሁኔታን በመጠኑ መቃኘት ይጠቅማል። ከአጠቃላይ የደቡብ አፍሪካ ዜጎች መካከል 7 በመቶው ነጮች ናቸው። ከሀገሪቱ ለም መሬት 70 በመቶውም በእነዚሁ ከሀገሪቱ አጠቃላይ ሕዝብ 7% ብቻ በሚሆኑ ዜጎቿ የተያዘ ነው። በዚህም ምክንያት የመሬት ፖሊሲ ክለሳ እንዲደረግ የሀገሬው ሌሎች ዜጎች በመንግስታቸው ላይ በተደራጀ ሁኔታ ጭምር የሚያካሂዱት ግፊት ከጊዜ ወደ ጊዜ እየበረታ በመምጣት ላይ ነው። ስለዚህም የደቡብ አፍሪካ መንግስት የሀገሪቱን የመሬት ስሪት ፍትሐዊ አድርጎ ለማስተካከል ጥረቶች በማድረግ ላይ ይገኛል። የደቡብ አፍሪካ መንግስት ይህን ተግባር በሚያከናውንበት ጊዜም በከፍተኛ ጥንቃቄና ሁሉንም ዜጎቹን ባከበረ መልኩ እንደሆነ ፕሬዝዳንት ሲሪል ራማፎሳ በተደጋጋሚ ይናገራሉ። የፕሬዝዳንት ሲሪል ራማፎሳ ቃል አቀባይ ደቡብ አፍሪካ ሕገ መንግስታዊ ዲሞክራሲን የምትከተል ሀገር እንደሆነች በማስታወስ እኛ ጥቁርም ሆነ ነጭ ለሁሉም ደቡብ አፍሪካውያን እኩል የቆምን ነን ብለዋል። ፕሬዝዳንት ዶናልድ ትራምፕ በዚህ ረገድ የገባቸው ጥርጣሬም ውሃ የሚቋጥር እንዳልሆነ ነው ያብራሩት። ፕሬዝዳንት ሲሪል ራማፎሳና መንግስታቸው አቋማቸው ይህ ቢሆንም ፕሬዝዳንት ትራምፕና መንግስታቸው ግን አልተዋጠላቸውም። የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ እንደውም በቀጣይ በጆሃንስበርግ በሚካሄደው የቡድን 20 አባል ሀገራት ጉባኤ ላይ አንሳተፍም እስከ ማለት ደርሰዋል። ከ53 ዓመታት በፊት በፕሪቶሪያ ደቡብ አፍሪካ የተወለዱት አሜሪካዊው የዓለማችን ቁጥር አንድ የናጠጡ ከበርቴ ኤለን መስክም ፕሬዝዳንት ትራምፕ በደቡብ አፍሪካ መንግስት ላይ ከያዙት አቋም ጀርባ ሆነው የሚዘውሩ ዋና ሰው ናቸው የሚሉም ዘገባዎች በስፋት እየተደመጡ ነው።